አንዴ እንዲሁ እየተነሳበት ክፉኛ ይሰቃያል። በውሃ ውስጥ ይወድቃል፣ በእሳት ውስጥ ይወድቃል። በጣም ታሟል እና እናንተ ደቀ መዛሙርት አምጥቼ እንዲያድኑልኝ አቅርቤ ነበረ፣ ግን አላዳኑልኝም። እባክህ በቀላሉ አባት ለልጁ ይማልዳል ማለት ነው። ቀላል ትምህርት የሚሰጠን አማላጅነት ከዚህ ነው የሚጀምረው። አባት ለልጅ፣ እናት ለልጅ ትማጸናለች ማለት ነው። እግዚአብሔርም ጌታ ኢየሱስ ክርስቶስም የዚህ ልጁን እንዲህ ለምኖ አጥምቆ እንዲፈውስለት በጠየቀው ጊዜ አምጡት ነው ያላቸው። ልጁን ሰምቶታል ማለት ነው። ስለዚህ ወገኖቼ በተለይ ለልጆቻችን በስጋ ለወለድነው ብቻ ሳይሆን በመንፈስ ላሉት ልጆቻችን ሁሉ በዚህ ዘመን ልንጸልይላቸው ይገባል። በብዙ ሕሊናቸው አእምሯቸው በጣም በብዙ ተይዞ ስለሆነ እንደምናየው ይህ ሰው ወደ ደቀ መዛሙርቱ አመጡትና እሱ ፈወሰው፣ ወዲያው ፈወሰው፣ አዳነው። ሁሉ የሚታዘዝለት እንደውም ከፈወሰው በኋላ የማታምን ጠማማ ትውልድ ሆይ እስከ መቼ ካንተ ጋር እኖራለሁ? አዎ ማለት እምነትን የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ወዳለው ርዕስ ነው የሚወስደው። ያችን ትውልድ ባለ እምነት ባለመኖሩ ትውልዱን ሁሉ ነው የገሰጸው አምላካችን። ዛሬም አማኝ ሰው እየጠፋ ነው ያለው አይደል? በዓለም ላይ አቴይስቶች እየበዙ ነው ያሉት፣ ምንም የማያምኑ ለስጋው ለዓለሙ የሚያደሉ እምነት የሌላቸው። እምነት የሌላቸውን ሰዎች ደግሞ ይህን ልጅ ሲያነሳ ሲያፈርጠው በጨረቃ በውሃ በእሳት ውስጥ ሲያንገላታ የነበረው ጋኔን አድሮበት ነው። ርኩስ መንፈስ አድሮበት ነው። ርኩስ መንፈስ ያደረበትን ጋኔን ደግሞ እኔ የማደርገውን እናንተ ታደርጋላችሁ ከኔም በላይ ታደርጋላችሁ ብሎ እምነታቸው ጽኑ ሆኖ አሰማርቷቸው ነበረ ደቀ መዛሙርቱን በዛ ወቅት። ስለዚህ ቀስ ብሎ ለብቻ ጠራቸውና ግሳጼውን ሁሉም ከገሰጸ በኋላ ለምንድን ነው ይሄ ነገር እኛ የተሳነን? ለምንድን ነው ብሎ ጠየቁት። እነሆ እስከ መቼ ከእናንተ ጋር እኖራለሁ ብሎ ከገሰጸ መቼስ እታገሳችኋለሁ፣ ወደዚህ ወደ እኔ አምጡት አለና ገሰጸው። ጋኔኑንም ከሱ አወጣ። ብላቴናውንም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ እርሱ ቀርበው እኛ ልናወጣው ያልቻልነው ስለምን ነው አሉት። ይሄ ነው ብዙ ጊዜ በዚህ ዓለም ስንኖር ክርስቲያኖች የክርስቶስን ስም ይዘን ያለን ለሁላችንም እንደየጸጋ ስጦታችን ተሰጥቶናል። ነገር ግን ይሄ የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ኖሮ አይደለም ይህንን ጋኔን ከዚህ ልጅ ማውጣት መፈወስ፣ ይሄን ተራራ ከዚህ ተነስተህ እዛ ሂድ ብትሉት ይሄዳል። የሚያስፈልገው ትንሽ ጽኑ የሆነ እምነት መምጣቱ ነው። ለዚህ ነው በስጋ የጎደለን ብንለምነው ብንሮጠው ምን ብንለው እምነት ብዙ ጊዜ የሰው ልጆች እኛ ሲፈጥረን ነፃነታችንን አልገደበብንም። እንድናምነው እኛ ነፃነታችንን ተጠቅመን እንድናመልከው እግዚአብሔር በልቡናችን ገና ከሕገ ልቡና ከዛ ከሕገ ኦሪት ከዛ ከሕገ አዲስ አድርጎ ሕጉንም አስማምቶ ሰጥቶናል። ግን እኛ ነፃነታችንን አንጠቀምበትም። በተለይ ሲደላን ሲመቸን እያንዳንዳችን በሕይወታችን ውስጥ የእግዚአብሔር ድርሻ አለ እኛ ላይ፣ የእኛ ድርሻ ደግሞ አለ። የእግዚአብሔርንም ድርሻ እኛ አድርገን ስለምንወስደው ብዙ ጊዜ ስንወጣ ስንወርድ ሁሉ ሲሳካልን የእግዚአብሔርን ማመን እምነት ጥርጣሬ ላይ እናሳድራለን ማለት ነው። ብዙ ጊዜ